ሰላምና ጤና ከእናንተ ውድ ቤተሰቦቻችን ጋር ይሁን። ክቡራን የየውሃ ሚዲያ ዩቲዩብ ቻናል ተከታዮች እንደምንውላችኋል። እነሆ በመረጃ ጊዜያችን ዳግም ወደ እናንተ መጥተናል። በሰዓቱ የመረጃ ጊዜያችን ላይ የምናነሳቸው ዋና ዋና መረጃዎች እነዚህን ይመስላሉ። ባልደራስ ፓርቲና የከንቲባው ጽሕፈት ቤት ዳግም ተፋጠዋል። 112 ዓመታትን ያስቆጠረው የተክለ ማርያም በሻ የአጤ ሚኒሊክ ግራ ወንበር ሊፈርስ ነው ብሏል ባልደራስ። በሌላ ጽንፍ የከንቲባ ጽሕፈት ቤት ይታደሳል እንጂ አይፈርስም ይላል። ሙግታቸው እንደገና ተጀምሯል። ስለ ጉዳዩ በርካታ መረጃዎች ወጥተዋል። ወደ እናንተ እናደርሳለን። በጥቁር አንበሳ ሆስፒታል አንዲት የሕክምና ተማሪ በላብራቶሪ ክፍል ውስጥ ሞታ መገኘቷ ተሰምቷል። የአዳማ ተወላጅ የሆነችው የ27 ዓመቷ የድህረ ምረቃ ተማሪ ምርምር በምታደርግበት ጥቁር አንበሳ ሆስፒታል የሕክምና ትምህርት ላብራቶሪ ክፍል ውስጥ ሞታ እንደተገኘች ፊደል ፖስት ከሆስፒታሉ የስራ ኃላፊዎች አረጋግጫለሁ ሲል ዘግቧል። ሃይማኖት በለው የተባለችው ይህችው ወጣት የድህረ ምረቃ ትምህርቷን ለማጠናቀቅ ባቀረበችው ጥናት ላይ በላብራቶሪ ውስጥ ጥናት ላይ እንደነበረችም ታውቋል። ትላንት ግንቦት 18 ቀን 2012 ዓ.ም አመሻሽ ላይ በላብራቶሪ ክፍል ውስጥ ሞታ እንደተገኘች የተገለጸ ሲሆን ፖሊስ አስክሬኗን ወስዶ ከተማሪዋ ሞት ጀርባ ማን እንዳለ ለማወቅ ምርመራ እያደረገ መሆኑን ተነግሯል። ሆስፒታሉ ፖሊስ ምርመራ ላይ ስለሆነ በማለት በጉዳዩ ላይ ተጨማሪ መረጃ ከመስጠት ተቆጥቧል። ሃይማኖት የመጀመሪያ ዲግሪዋን በፋርማሲ ትምህርት ከሚዛን ቴፒ ያገኘች ሲሆን በዛው ዩኒቨርሲቲ ረዳት አስተማሪ ሆናም ስትሰራ እንደነበር ለማወቅ ተችሏል። ዘገባው የፊደል ፖስት ነው። 112 ዓመታትን ያስቆጠረው የተክለ ማርያም በሻ የአጤ ሚኒሊክ ግራ ወንበር ሊፈርስ ነው ይላል ባልደራስ ፓርቲ። ይህንን ተከትሎ የከንቲባ ጽሕፈት ቤት ይታደሳል እንጂ አይፈርስም ብሎ መከራከሪያውን አቅርበዋል። ባልደራስ ፓርቲና የከንቲባው ጽሕፈት ቤት አሁንም ከወዲያና ከወዲህ ማዶ መፋጠጣቸው ቀጥሏል። በቅርስነት የተመዘገበ ቤት ከመስቀል አደባባይ እስከ ማዘጋጃ ያለው ፕሮጀክት አካል ስለሆነ ሰዎቹ ወጥተው ይታደሳል እንጂ አይፈርስም ይላል የከንቲባ ጽሕፈት ቤት ያወጣው መግለጫ። ከዚህ ባለፈ ቅርሶቹ ሊፈርሱ ነው በሚል እየተሰራጨ ያለው መረጃ ሐሰትና የፈጠራ ወሬ መሆኑን ለማሳወቅ እንወዳለን ይላል የከንቲባው ጽሕፈት ቤት። የታከለ ኡማ አስተዳደር በአዲስ አበባ ከተማ የሚገኙ ከ100 ዓመታት በላይ ያስቆጠሩ ታሪካዊ ቅርሶችን በተደራጀ ሁኔታ የማፍረስ ህገወጥ ድርጊትን ዛሬም አጠናክሮ ቀጥሏል ይላል ባልደራስ። በሌላኛው ጫፍ በአዲስ አበባ ከተማ አራዳ ክፍለ ከተማ ባህልና ቱሪዝም በቅርስነት የተመዘገበው የ112 ዓመት ዕድሜ ባለጸጋ የተክለ ማርያም በሻ የአጤ ሚኒሊክ ግራ ወንበር በ3 ቀናት ውስጥ እንደሚያፈርሱት ዛሬ ተነግሯቸዋል ተብሏል። በኢትዮጵያ ታሪክ የመጀመሪያውን የማስታወቂያ ድርጅት ያቋቋሙትና በቅርሱ ውስጥ መኖሪያቸውን ያደረጉት ወይዘሮ ቅድስት እንደገለጹት ከአዲስ አበባ ከንቲባ ጽሕፈት ቤት መጣን በሚሉ በቁጥር 6 የሚሆኑ ግብረ ኃይሎች ቅርሱን በ3 ቀናት ውስጥ ሊያፈርሱት ስለሆነ ተገቢውን ዝግጅት አድርጉ የሚል ትዕዛዝ እንደተሰጣቸው ነግረውናል ይላል። ይህ ድንገቴ ትዕዛዝ በአካባቢው ከፍተኛ ድንጋጤ እንደፈጠረ በስፍራው የተገኙ የባልደራስ አመራሮችም ታዝበዋል ይላል ባልደራስ ፓርቲ። የኢትዮጵያ በተለይም የአዲስ አበባ ከተማ ነዋሪዎች ይህንን ታሪካዊ ቅርስ የማጥፋት ተልዕኮ ለአንዴና ለመጨረሻ ጊዜ እንዲያስቆሙም ሲል ጥሪውን አቅርቧል። የቅርስ ጥበቃ ቢሮ ከምንጊዜውም በላይ አሁን ላይ በታሪካዊ ቅርሶችና ትውፊቶች ላይ የሚካሄደውን የማጥፋት ዘመቻ አደብ ሊያስይዝ ይገባል ሲሉም ተናግረዋል። የአዲስ አበባ ከተማ አስተዳደር ከመስቀል አደባባይ እስከ መዘጋጃ ቤት ድረስ እያከናወነ ባለው መልሶ መገንባትና የከተማ ማስዋብ ስራ ከግንባታው በተጨማሪ የተለያዩ የቦታ ዝግጅቶችም እያከናወነ መሆኑ ተሰምቷል። ፕሮጀክቱ የሚያልፍባቸው መስመሮች 7 የተለያዩ በቅርስነት የተመዘገቡና የሚታወሱ ህንፃዎች ያሉ ሲሆን ህንፃዎቹም በመልሶ ማልማት ውስጥ የተካተቱ ታሪካዊ ይዞታቸውን እንደጠበቁ የሚታደሱና አገልግሎት ላይ የሚውሉ ናቸው ይላል የከንቲባ ጽሕፈት ቤት። በሌላው በኩል ህንፃዎቹን ሲገለገሉበት የነበሩ ግለሰቦችና ተቋማትም ወደ ሌላ ቦታ የሚዘዋወሩ ይሆናል። ከዚህ ባለፈ ቅርሶቹ ሊፈርሱ ነው በሚል እየተሰራጨ ያለው መረጃ ሐሰትና የፈጠራ ወሬ መሆኑን ለማሳወቅ እንወዳለን ይላል የከንቲባ ጽሕፈት ቤት መግለጫ። ይህን በተመለከተ ትክክለኛ ያልሆነ መረጃ እያስተላለፉ የሚገኙ የብሮድካስትም ይሁን የኦንላይን ሚዲያዎች የጉዳዩን ባለቤት የሆነውን የአዲስ አበባ ከተማ አስተዳደር በመጠየቅ ትክክለኛና ሚዛናዊ የሆነ መረጃ እንዲያስተላልፉ በጥብቅ እናሳስባለን ይላል የከንቲባ ጽሕፈት ቤት መግለጫ። የዳግማዊ ምኒልክ የግራ ወንበር ዳኛ የተክለ ማርያም ባሻ ቤት እንዲፈርስ ተወስኖበታል ተብሎ የተዘገበው ሐሰት እንደሆነ ከአዲስ አበባ ከተማ ጽሕፈት ቤት የደረሰኝ መረጃ ያመለክታል። ቤቱ የኒኖ አዲስ PLC መገኛ ሲሆን ሲሆን የድርጅቱ ስራ አስኪያጅ ወይዘሮ ቅድስት ጌታቸው በስልክ እንደነገሩኝ ዛሬ ከሰዓት 6 ሰዎች ከአራዳ ክፍለ ከተማ ወረዳ 1 በቤቱ ተገኝተው በ3 ቀን ውስጥ ለቀው እንዲወጡ እንደተነገራቸው ነግረውኛል። ማምሻውን ከከንቲባ ጽሕፈት ቤት የደረሰኝ መረጃ እንደሚያመለክተው ግን ይህ የኪራይ ቤቶች ድርጅት ንብረት የሆነና በቅርስነት የተመዘገበ ቤት ከመስቀል አደባባይ እስከ ማዘጋጃ ቤት ያለው ፕሮጀክት አካል ስለሆነ ሰዎቹ ወጥተው ይታደሳል እንጂ አይፈርስም የሚል መረጃ ከከንቲባው ጽሕፈት ቤት ወጥቷል። ወደ ሌላኛው መረጃችን ስናልፍ ህገወጥ የመሬት ወረራ ችግር ተጋልጦብኛል አለ የንፋስ ስልክ ላፍቶ ክፍለ ከተማ አስተዳደር። ችግሩን ለመቅረፍ በወረራው የተሰማሩ ህገወጦችን ተጠያቂ የማድረግ ስራም ጀምሬያለሁ ብሏል። ክፍለ ከተማው በግለሰቦች፣ በህገወጥ ደላሎችና በእምነት ተቋማት ስም በህገወጥ መልኩ በክፍለ ከተማው በከፍተኛ ሁኔታ የመሬት ወረራ ሲፈጸም መቆየቱን የክፍለ ከተማው ዋና ስራ አስፈጻሚ አቶ ፍቃዱ ካሳሁን ለአሃዱ ኤፍኤም ተናግረዋል። እንደ እርሳቸው ገለጻም ክፍለ ከተማው ይህንን ህገወጥ ድርጊት ለመከላከል በቅድሚያ የውስጥ ችግሩን በማጽዳት መጀመሩን እና በዚህም በድርጊቱ ተሳታፊ የነበሩ አመራሮችን፣ ባለሙያዎችንና ደላሎችን በህግ ተጠያቂ እንዲሆኑ ማድረጉን ለአሃዱ ተናግረዋል። አቶ ፍቃዱ በህገወጥ የመሬት ወረራ ድርጊት የተሳተፉትን ህገወጦች በህግ ተጠያቂ ከማድረግ ባለፈ በህገወጥ መልኩ የተወረሩ መሬቶችን የማስመለስም ተግባር መጀመሩን ገልጸዋል። ዘገባው የአሃዱ ኤፍኤም ራዲዮ ነው። ጥቁር አሜሪካዊ በነጭ የፖሊስ አባል ጉሮሮው ታንቆ የተገደለ የአሜሪካ ነዋሪ ነው። የጥቁር አሜሪካዊው ግድያ ተከትሎ በሚኒያፖሊስ ተቃዋሚዎችና ፖሊስ መጋጨታቸው እየተነገረ ነው። በሚኒያፖሊስ ከተማ ነጭ ፖሊስ ያልታጠቀ ጥቁር አሜሪካዊ አንገትን በጉልበቱ ረግጦ ለሞት ማብቃቱን ተከትሎ ነው በአሜሪካ ቁጣ የተቀሰቀሰው። በሚኒሶታ ግዛት ሚኒያፖሊስ እና ለተቃውሞ የወጡ ሰዎች ተጋጭተዋል። በብስጭት አደባባይ የወጡ ሰልፈኞች ፖሊስ ላይ ድንጋይ ሲወረውሩ ፖሊስ ሰልፈኞቹን ለመበተን አስለቃሽ ጭስ ተኩሶባቸዋል። ለመሆኑ በተቃውሞ ሰልፉ ላይ ምን ተፈጠረ? የተቃውሞ ሰልፉን የጀመሩት በአገሪቱ ሰዓት አቆጣጠር ማክሰኞ ከሰዓት በኋላ ነው። ሰዎች ነጩ ፖሊስ ጥቁሩ አሜሪካዊውን አንቆ የያዘበት ስፍራ ለተቃውሞ ተሰባስበዋል። የተቃውሞ ሰልፍ አዘጋጆቹ ሰዎቹ ሁሉ ርቀታቸውን እንዲጠብቁና የተቃውሞ ሰልፍ ሰላማዊ እንዲሆን ሲጥሩ ነበር። ለሰልፈኞቹ መተንፈስ አልቻልኩምና እኔ ልሆን እችል ነበር የሚሉ መፈክሮችን ደጋግሞ ሲያሰሙ ነበረ። አንድ ለተቃውሞ ሰልፍ የወጣች ሴት ለሲቢኤስ እንደተናገረችው ይህ እጅግ አስቀያሚ ነገር ነው፣ ፖሊስን ይህን አይነት ሁኔታ የፈጠረው ራሱ መሆኑን ማወቅ አለበት ብላለች። ሌላኛዋ ሰልፈኛ በበኩሏ ተንበርክኬ የሰላም ምልክት እያሳየኋቸው አስለቃሽ ጭስ ተኩሰውብኛል ስትል ተናግራለች። ፖሊስ ለተቃውሞ ከወጡት መካከል አንዱን በጥይት መምታቱን ያስታወቀ ሲሆን ግለሰቡ የደረሰበት ጉዳት ሕይወቱን አደጋ ላይ የሚጥል አይደለም ከማለት ውጪ ዝርዝር መረጃ ከመስጠት ተቆጥቧል። ክቡራን የዮሃ ሚዲያ ዩቲዩብ ቻናል ቤተሰቦቻችን የመረጃ ጊዜያችን አሁንም እንደቀጠለ ይገኛል። ወደ ሌላኛው መረጃችን ስናልፍ የአስቸኳይ ጊዜ አዋጅ ድንጋጌዎች እንደገና እንዲታረሙና ተገቢው ማሻሻያ እንዲደረግ ምክረ ሀሳብ ይፋ ሆኗል። በኢትዮጵያ የታወጀውን የአስቸኳይ ጊዜ አዋጅና ማስፈጸሚያ ደንብ በተመለከተ በኢትዮጵያ ሰብአዊ መብቶች ኮሚሽን የተከናወነ የሕግና ሰብአዊ መብቶች ትንተና ዛሬ ላይ ይፋ ሆኗል። የኢትዮጵያ ሰብአዊ መብቶች ኮሚሽን የኢትዮጵያ መንግስት ያወጀውን አስቸኳይ ጊዜ አዋጅና የማስፈጸሚያ ደንብ የግድ የሚያስብል አንገብጋቢ የማህበረሰብ ጤና ጉዳይ መኖሩንና ይህም አካሄድ የአስቸኳይ ጊዜ ስልጣን በይፋ በሕግ እንዲታወጅና ሕግን መሰረት አድርጎ እንዲተገበር ከሚያዘው የህጋዊነት መርህ ጋር የተጣጣመ መሆኑን ይገነዘባል ብሏል። በሌላ በኩል ግን ኮሚሽኑ ባደረገው ጥናት የተወሰኑ የአስቸኳይ ጊዜ ደንቦችና ድንጋጌዎች ከህገ መንግስትና የዓለም አቀፍ የሰብአዊ መብቶች መርሆች ጋር የማይጣጣሙ ሆኖ በመገኘታቸው ከህገ መንግስቱና ዓለም አቀፍ የሰብአዊ መብቶች ጋር እንዲጣጣሙ ለማድረግ እንደገና እንዲመረመሩና ተገቢው ማሻሻያ እንዲደረግበት ምክረ ሀሳብ ማቅረቡን ኮሚሽኑ አስታውቋል። ወደ መጨረሻው ዘገባችን ስናልፍ አሁናዊ የኢትዮጵያ የኮሮና ቫይረስ ሁኔታ መግለጫ እንመለከታለን። ዛሬ ቫይረሱ የተገኘባቸው 30 ሰዎች ሁሉም ኢትዮጵያውያን ሲሆኑ በጾታ 22 ወንድና 8 ሴት መሆናቸው ተነግሯል። እድሜያቸው ከ9 እስከ 60 ዓመት የሚሆኑ እነዚሁ ኢትዮጵያውያን 11 የውጭ ሀገር የጉዞ ታሪክ ያላቸው፣ 5 በበሽታው ከተያዘ ሰው ጋር ንክኪ ያላቸው፣ 14ቱ የጉዞ ታሪክም ሆነ በበሽታው ከተያዘ ሰው ጋር ንክኪ የሌላቸው እንደሆነ የጤና ጥበቃ ሚኒስቴር ያወጣው መግለጫ ያመለክታል። ተጨማሪ 14 ሰዎች ከአዲስ አበባ ያገገሙ ሲሆን ያገገሙት ቁጥርም 181 መድረሱን መግለጫው ያመለክታል። በዛሬው ዕለት በምርመራ የተገኙት አዳዲስ ታማሚዎች 15 ከአዲስ አበባ፣ 2 ከትግራይ ክልል ሁሉም የጉዞ ታሪክ ያላቸው፣ 8 ከአማራ ክልል ሁሉም የጉዞ ታሪክ ያላቸው፣ 3 ከሐረሪ ክልል፣ 1 ከኦሮሚያ ክልል እንዲሁም አንድ ድንበር ተሻጋሪ አሽከርካሪ በኮሮና የተያዙ በድምሩ 30 ሰዎች በዛሬው ዕለት በኮሮና መያዛቸውን አረጋግጫለሁ ይላል የጤና ጥበቃ ሚኒስቴር መግለጫ። በአጠቃላይ በሀገራችን በቫይረሱ የተያዙ ሰዎችም ቁጥር ወደ 731 ከፍ እንዳለም መግለጫው ያመለክታል። ከዚህ ጋር በተያያዘ ይህን መረጃ እያጠናከረን ባለንበት ሰዓት የወጣ ሰበር መረጃ አለ። ሰበር መረጃውን ያወጣው የኢፌዴሪ ጠቅላይ አቃቢ ሕግ ሲሆን ከዛሬ ጀምሮ ከቤት ውጪ በሁሉም ቦታዎች የአፍና አፍንጫ መሸፈኛ የማድረግ ግዴታን የሚጥል መመሪያ አጽድቄያለሁ ብሏል። የኢፌዴሪ ጠቅላይ አቃቢ ሕግ ወይዘሮ አዳነች አቤቤ ከዛሬ ጀምሮ ከቤት ውጪ በሁሉም ቦታዎች የአፍና አፍንጫ መሸፈኛ የማድረግ ግዴታ የሚጥል መመሪያ መጽደቁን አስታውቀዋል። ዘገባው የኢዜአ ነው። ክቡራን የእዮሃ ሚዲያ ዩቲዩብ ቻናል ተከታዮቻችን፣ በእዮሃ የመረጃ ሰዓታችን ላይ ለሰዓቱ ያልናቸውን መረጃዎች እነዚህን ይመስሉ ነበረ። ሁሌም ሳንሰለች እንደምንለው ሁሉ ዛሬም እጆቻችሁን በመታጠብ፣ አካላዊ ርቀት በመጠበቅ፣ የግድ ካልሆነ ከቤት ባለመውጣት፣ መረጃዎችን ከታማኝ ምንጮች በመቀበልና በመተግበር፣ የሕክምናና የመንግስት ትዕዛዞችን በማክበር እርሶን፣ ቤተሰቦንና ሀገሮን ከኮሮና ወረርሽኝ እንዲጠብቁ አደራ እንሎታለን። ከመረጃዎቹ ጋር ሚልኪያስ ጌታቸው ነበርኩኝ። ሰላምና ጤና ከእናንተ ጋር ይሁን።